የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና የሀገሬ መሬት አንቺ የደም ጎዳና መስሪያ ፋውቂና።
ተናገሪ አገሬ፣ እባክሽ ተናገሪ። አንቺ እናት አለ ስብናን ተላብሰሽ እንደ ሰው መስክሪ። አንቺ እናት አገሬ ስንት ግፍ ታየብሽ። ነፍሰ በላ ነፍሰ ገዳይ ሁላ እጁን ጠረገብሽ። ተናገሪ አንቺ አገር እባክሽ ተጣሪ፣ ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሺ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። እስላም ክርስቲያኑ ባርነትን ጠልተው ፋሽስትን ተጋፍጠው መስዋዕት የሆኑት በጋዝ ተቀጣጥለው ለመላው ጥቁር ሕዝብ ተምሳሌ ላረጉሽ በደንብ አጥንታቸው ኢትዮጵያ ላስባሉሽ እባክሽ ጥሪያቸው ድምፅሽን ከፍ አድርገሽ የሰማዕታት ያለህ አዎ የሰማዕታት ያለህ ብለሽ ጮክ አድርገሽ እኒያን ወራርም ቆራርጠው ከጉድጓድ የጣሉ የዓለምን ጥቁር ሕዝብ አንገት ቀና ያስባሉ እና አብርሃም ደቦጭን በላይ ዘለቀ ባልቻ አባ ነፍሶ ሙሉ እንደታጠቀ ጩህና ተጣሪ ደጃች አህመድ ወንዱን ገረሱ ዱኪና ሀብተ ጊዮርጊስ ዲነግዴ ከነዝናራቸው እንደያዙ ጎራዴ የጣይቱ ያለህ አዎ የጣይቱ ያለህ እምዬ ምኒልክ አሉላ አባ ነጋ ዘርአይ ደረስ ብለሽ ጩህና ተጣሪ ኃይለ ማርያም ማሞ ባልቻ አባ ነፍሶን ድምፅሽን ከፍ አድርገሽ አዎ እባክሽ ጥሪያቸው። ያን ያላጸዷቸው ባንዳ የባንዳ ልጆች የቤኒቶ ሙሶሎኒ ግራዚያኒ ፍሬዎች እኮ ያልጠራረጓቸው የፋሽስት ርጋፊ ደደቢት ውስጥ በቅለው ሆኗል አገራት። ወያኔ በሚል ስም ትግራይ ውስጥ መሽገው የባሪያውን ስርዓት ድጋሚ መልሰው እየጠፈነጉ የአንዱን እጅ ከአንዱ አንገት እየገረፉ የሰው ልጅ እንደ ከብት። አቤት አንቺ ሀገር ምን አይነት ሰው ፈጠርሽ? ወያኔ ሉት ሰይጣን ሰው በእሳት አጋይቶ የሚያሸት እንደዛ። እናም ተጣሪ ምድሪቱ ምንድነው ዝምታሽ? አንገት ማቀርቀሩ እኛ ለኛ አልሆንም ሰማዕታት ይጠሩ። እኛማ ዘረኞች ሰልበውን ወኔያችን ተጋልጦ ረሃብ ቸነፈሩም ሞቱም በእኛ ፍጦ እጅ እግራችን አንሶ አንገታችን ሳይቀር እንደ ውሻ ታስረን በወያኔ ቀንበር ኢትዮጵያን እንደ ሀገር መቀበል አቅቶን ሩቅ ሩቅ ማየት ሳንችል ክልል ቀዬው ጋርዶን በዘር ተሸንሽነን በቋንቋ ተቆርጠን የወያኔን ስርዓት ዘመናዊዎቱን በጀርባችን አዝለን ደማችን ይፈሳል ጠዋትና ማታ በቁም ተቀጥቅጠን። እናም ተናገሪ አንቺ ሀገር ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሺ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። ተጣሪ አንቺ ሀገር።
ስንት ወጣት አለቀ፣ ስንት ደም ፈሰሰ፣ ከቤት ጠዋት ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጎረፈ ተናገሪ ምድር መስሪያ
ከመጻሕፍት ዓለም። ከመጽሐፍት ዓለም ፕሮግራማችን በእውነተኛ ታሪክ ላይ የተመሰረቱ ልቦለዶችን፣ የኢትዮጵያ ታሪክ፣ ባህልና ማህበራዊ እሴቶችን እንዲሁም የሀገራችንን የጀግኖች ታሪክ የሚያወሱ መጽሐፍትን የምንተርክበት ነው።
ከእኒያ ልጆች ጋር። እውነተኛ ታሪክ በፋሲካ መለሰ። ሚያዝያ 2008 ዓመተ ምህረት አዲስ አበባ። መታሰቢያነቱ ለባለ ታሪኮቹ ለእኒያ ልጆችና ለውድ እናቴ ለወይዘሮ ተዘራ ወርቅ ደምሴ። ክፍል 9። ሁለተኛው አሰሳ። ልክ እንደ መጀመሪያው አሰሳ ስለ ሁለተኛውም ሙሉ መረጃ ስለሌለኝ እንዳለ ታሪኩን ልነግርህ አልችልም። ያኔም ያየሁትንና የሰማሁትን አብዛኛውን ረስቼዋለሁ። ሆኖም በአካባቢያችን ስለነበረው የተወሰነ ሁኔታ አልረሳሁም። ሁለተኛው አሰሳ የተካሄደው ከመጀመሪያው አሰሳ በተካሄደ በሁለተኛው ወር ነው። አሰሳው እንደሚካሄድ ድርጅታችን አያውቅም ነበር። በዚያ የመረጃ እጦት የተነሳ የደረሰብን ጉዳት ለብዙዎቻችን ግር ያለንና መልስ ያላገኘንበት ነበር። በደርግ መዋቅር ዘልቀን ገብተናል ብለን እንኩራራ ለነበርን አባላት አንገት ያስደፋ ነበር። ያ ለምን እንደሆነ የጠየቀ የለም። ሁለተኛው አሰሳ ድንገተኛ ስለሆነ ጎድቶናል። እኛ አካባቢ ዋናው ትኩረታቸው መሳሪያ ላይ ነበር። አንዳንድ ቀበሌዎች ውስጥ ሰው እንዳይንቀሳቀስ ሲከለክሉ፣ ሌላው ጋር ነዋሪው እንደ ልብ ይዘዋወር ነበር። እንዲያውም አሰሳው ሁሉንም ቤት አላዳረሰም። ለምሳሌ የኛ ቤት አልተፈተሸም። የሚጠረጠሩ ቤቶች ላይ ብቻ የሚያተኩሩ ነበር የሚመስለው። ድንገተኛ አሰሳ ስለነበር መደበኛ ስራችንን እንዳንሰራ አውኮናል። ሆኖም መረጃ ለመቀያየር ያህል ለአጭር ጊዜ ለመገናኘት አላገደንም። በቀበሌ ደረጃም ታዳጊ ልጆች ከፍተኛ ስራ ሰርተዋል። የድርጅቱን የውስጥ ፋይሎችና ጥይቶች የጨርቅ ኳስ ውስጥ አድርገው በመስፋት አሳሾቹ ቤት ውስጥ ገብተው ፍራሽ፣ ትራስና ኮርኒስ ሲተለትሉ ቆመው ያዩአቸው ነበር። ታዳጊ ሕፃናት እንደ መጀመሪያው አሰሳ ፈታሾች የደረሱበትን፣ የፈተሹትን፣ ያልፈተሹትን ቤቶች እየተከታተሉ ለአባላቶቻችን በመንገር ድንገተኛውን ፍተሻ ደርግ የጠበቀውን ያህል እንዳይሳካለት አድርገዋል። በእኔ በኩል ያለውን ልንገርህ። በሁለተኛው ቀን ፍተሻው ባይቆምም መዘዋወር ይቻል ስለነበር ወደ ቀጠሮዬ ሄድኩ። በሰፈራችን መግቢያ መውጫ ላይ ፍተሻ ይደረግ ነበር። ከሰፈሬ እስከ መሿለኪያ 4 ጊዜ ተፈትሻለሁ።
ኤደን ሳገኘው ሁሉም ነገር አማን መሆኑን ነገረኝ። ቀጥሎም እኔ ጋር የነበሩ 8 ጥይቶች በስኳድ አባላት ስለተፈለጉ እንዳመጣለት ጠየቀኝ። ከወራት በፊት ጀምሮ እኔ ጋር የነበሩ የሽጉጥ ጥይቶች ናቸው። የምን አይነት ሽጉጥ ጥይቶች እንደነበሩ ግን አላውቅም። ፈትቼ ሳላይ እንደተሰጠኝ ነበር ያስቀመጥኳቸው። እንዴት በፍተሻ ቀን ጥይት ትቀባበላላችሁ? ምናልባት የስኳድ አባላት ሳያስቡት ከፍተኛ የሆነ እጥረት አጋጥሟቸው ይሆናል። ያለበለዚያ በዚያ ቀን እንዲህ አይነት ጥያቄ አይሞከርም። በሁሉም ሰፈሮች መግቢያ መውጫ ላይ ፈታሾች ባሉበት ሁኔታ እንዴት ጥይት መቀባበል እንደምንችል ግር ብሎኛል። ኤደንም እንዲሁ አስቸጋሪነቱን ተገንዝቦታል። ለማንኛውም በወቅቱ ለምን ብዬ አልጠየቅኩም። የጥይቶቹ መምጣት አስፈላጊ እንደሆነና ጥያቄ ውስጥ እንደማይገባ በአጽንኦት ስለነገረኝ የተባልኩትን ልፈጽም ግድ ነበር። ፍተሻ ስላለ መንገድ ላይ መቀባበል አደገኛ ነበር። መፍትሄው እቤቱ ድረስ መውሰድ ነበር። በዚህ የተነሳ የእሱን መኖሪያ ቤትም ሆነ እውነተኛ ስሙን ላውቅ ግድ ሆነ። ከዚያ በፊት ከኔ በላይ የነበሩትን ልጆች ቤት የማውቀው ያቤን ብቻ ነበር። ኤደ የሚኖረው በእኛው region ስር ከነበሩት ቀበሌዎች አንዱ ውስጥ ስለነበር ቀድሞም ቢሆን በተለያየ ጉዳይ ስለመመላለስበት ቤቱን ሲጠቁመኝ ወዲያው ለየሁት። እቤቴ ስደርስ እንዴት አድርጌ እንደምወስድ ሐሳቡ መጣልኝ። እስከዚያው ድረስ ግን ተልእኮውን መፈጸም እንጂ እንዴት እንደማከናውን አላሰብኩም። እንደ ቦት ካንገቱ ረዘም ያለ ቆዳ ጫማ ስለነበረኝ አራቱን ጥይቶች በግራ ቀሪውን አራቱን ደግሞ በቀኝ በኩል ከተትኳቸው። ከዚያም እንዳይቆረቁረኝ ጨርቅ ከትቼ ደረብኩባቸው። በመጨረሻ እግሬን ከትቼ ለመራመድ የጅል ሙከራ አደረግኩ። በጣም ስለሚቆረቆር ሊያስኬደኝ አልቻለም። ሌላ ዘዴ አሰብኩ። ሁለት ካልሲ ደርቤ አደረግኩና ጫማዬን ተጫማው። ከዚያም ጥይቶቹን በሁለቱ ካልሲዎች መካከል በጎንና በጎን ወደ ታች ገፋዋቸው። በጎን እግሬ አካባቢ የመቆርቆር ስሜት ቢኖርም እንደሚያስኬደኝ ገመትኩ። ስራመድ ጥይቶቹ ወደ ላይ አፈትልከው እንዳይወጡ በብር ማሰሪያ ላስቲክ የሁለቱንም እግሮቼን ካልሲዎች ጫፋቸውን ግጥም አርጌ አሰርኳቸው። የተሳሳትኩት ከታች በኩልም ማድረግ ነበረብኝ። ከቤት ወጥቼ ዋናው አስፋልት ላይ ከመድረሴ በፊት ጥይቶቹ ወደ ታች በመንሸራተት እግሬ ጠርዝ አካባቢ ደርሰዋል። ሄደ ቤት ለመሄድ አንድ አቋራጭ መንገድ ነበር። ያንኑ ተከትዬ የመጀመሪያውን ፍተሻ አለፍኩ። ፍጥነቴን በጣም በመቀነስ ለመራመድ ብሞክርም ጥይቶቹ ወደ እግሬ ስር መግባት ጀመሩ። ሁለት ጥይቶች በቀኝ አንድ ጥይት ደግሞ በግራ እግሬ ወደ ታች ዘልቀው በመግባታቸው ጉዞዬን ገትቼ መቀመጥ ሁሉ አሰኝቶኝ ነበር። ሆኖም ሌላ የፍተሻ ኬላ ስለነበር ትኩረት እንዳልስብ በማለት ጉዞዬን ቀጠልኩ። የተሰላቹት ፈታሾች እንደ ነገሩ ፈትሸው አሳለፉኝ። ከዚያ በኋላ የነበረው ጉዞ የስቃይ ነበር። ቃል በቃል ላቤ በግንባሬ መንቆርቆር ጀመረ። በተለይ በቀኝ ጫማዬ ውስጥ ከከተትኳቸው ጥይቶች መካከል ሁለቱ ሙሉ በሙሉ በእግሬ ስር ሲያርፉ፣ በግራ እግሬ ከነበሩት አንዱ ደግሞ በጣቶቼ መሃል ገብቶ ተሰንቅሯል። እያንዳንዱ እርምጃዬ የስቃይ ነበር። ህመሙ ሲበዛብኝ በጣቴ ወይም በተረከሴ እየረገጥኩ ለመሄድ እሞክራለሁ። ሰዎች ከኋላዬ ወይም ከፊቴ ሲመጡ በትክክል ለመራመድ እሞክራለሁ። ከ30 ደቂቃ በላይ የማይወስደው መንገድ ከአንድ ሰዓት በላይ ወሰደብኝ። ያም ሆኖ ሙሉ ቀን የተጓዝኩ ነበር የመሰለኝ። ቁጭ ብዬ ጫማዬን ፈትቼ ጥይቶችን ለማውጣት ብፈልግም ሰወር ያለ ቦታ አላገኘውም። ታጣቂዎች በየጥጉ አድፍጠው ስለነበር ዓይን ውስጥ ስለምገባ ልሞክረው አልደፈርኩም። ሄደ ቤት አካባቢ ስደርስ በተለይ አንዷ ጥይት የውስጥ እግሬን ሰርጉዳ የገባች መሰለኝ። ላቤን እየጠረኩ ዓይኔን እየጨፈንኩ ጥርሴን እየነከስኩ አይደረስ የለም ደረስኩ። በሩን የከፈተችልኝ ከእህቶቹ አንደኛዋ ነበረች። ቀጥሮኝ ነበር ካለ ጥሪልኝ አልኳት። ግባ ብሎ ሳይጨርስ በእግሮቼ ጣት ወደ ቤቱ ዘለቅኩ። አቤት መቀመጥ እንዳማረኝ! ምንም ሳልናገር አልጋው ላይ በጀርባዬ ተዘረርኩ። ወዲያው ጫማዬን ፈታው። የተወሰኑት ጥይቶች ተንሸራተው እግሬ ስር ነበሩ። በተለይ አንድ ሁለቱ ታች ከደረሱ በኋላ የደረብኩት ካልሲ ጋር ተጣብቀው ስለነበር እግሬን በስተው ለመዝለቅ ምንም አልቀራቸውም። ምናልባት 5 ተጨማሪ ደቂቃዎች ብጓዝ የውስጥ እግሬ እንደሚቀደድ ጥርጥር አልነበረኝም። ምሳ ስለጋበዙኝ እዛው ብዙ ቆየሁ። ሄደ እመጣለሁ ብሎ ጥሎኝ ወጣ። ጥይቶቹን ሊያቀብል መሰለኝ። ሲመለስ እኔም ወደ ቤቴ ሄድኩ። በዚያ ሁለተኛ አሰሳ በርካታ አባላት ተገድለውብናል። ብዙዎችም ታስረዋል። መሳሪያም ተይዟል። የአደጋውን መጠን የምናውቀው በዛው በራሳችን መዋቅር የደረሰውን ብቻ ነው። ከበላይ የሚመጣ የተጠናቀረ መረጃ የለም። ከፍተኛ ጉዳት የደረሰው በእኛ region ውስጥ ቀበሌ 07 ይመስለኛል። የዚያን ቀን ከፍተኛ ተኩስ በዚያው ቀበሌ አካባቢ ሰማን። ትንሽ ቆይቶ እኛ ቀበሌ አካባቢ በፍተሻ ላይ የነበሩ ወታደሮችና አብዮት ጠባቂዎች በሙሉ ተሰባስበው ወደዚያው አመሩ። በወቅቱ ምን እንደተፈጸመ አላወቅንም። በማግስቱ ብሰማም ታዳጊ ሕፃናት ተኩሱ የተካሄደው የቀበሌ ተመራጭ የሆነው ሰው ቤት ውስጥ እንደነበር ለሴት አባላት ነግረዋቸዋል። ሰውየውን አውቀው ነበር። ቀበሌ ሰርጎ የገባ የኛ አባል ስለነበር በጣም ነው የደነገጥኩት። እዚሁ ሰው ቤት ውስጥ ተጠልለው የነበሩ የኢህአፓ ሰዎች ነበሩ። ሲደረስባቸው በርካታ ወታደሮች ገደሉ። ሆኖም የውስጥ አርበኛችንን ጨምሮ 3 አባላት ተገድለዋል። የሚገርመው በዚያን ዕለት የሞቱትንና ያመለጡትን ማንነት ዝርዝር እኔም ሆንኩ ሌሎች የዚያ አካባቢ ልጆች ያወቅነው በጣም ቆይቶ ነው። እኛ የመሰለን ሟቾቹ የኛ አይነት ተራ አባላት ይሆናሉ ብለን ነበር። የቀበሌ ሰራተኛ ከነበረው ሰው ውጭ በሙሉ የኢህአፓ መስራቾች ወይም የማዕከላዊ ኮሚቴ አባላት ነበሩ። መታሰርና መገደልን ስለለመድነው ስራችንን ሊያስቆም የሚችልና ተስፋ የሚያስቆርጥ ሁኔታ አላጋጠመንም። አሰሳው ከተጠናቀቀ በኋላ ሁሉም ከጉድጓዱ ወጣ። የተለመደው የቀን ተቀን ስራችን ውስጥም ገባን። በሚቀጥለው ቀጠሮ እንደተለመደው ምን መጠየቅና መስማት እንዳለብኝ አውቄ ነበር ትንሳኤ ጋር የሄድኩት። በ1969 ዓመተ ምህረት ስለተካሄደው የሰራተኞች ቀን ሜይዴይ ሰልፍና ውጤት ነበር መስማት የፈለግኩት። ዋነኛው የሐዘን ማቅ የለበስንበትን ቀን ነው የፈለግከው? እሱን እንኳ ተወኝ ብሎ እምቢ አለኝ። እኔም እምቢ አልኩት። ጨዋታ ቀየርኩና ትንሽ ቆይቼ ደግሞ ጠየቅኩት። ስለ ሁኔታው እንዲነግረኝ ከአንድ ሰዓት በላይ ሳይፈጅብኝ አልቀረም። በመጨረሻም እንደማለቀው ስለገባው እሺ አለኝ። የ1969 ዓመተ ምህረት የሜይዴይ እልቂት። ከአንድ ዓመት በፊት በ1968 ዓመተ ምህረት የሰራተኞች ቀንን ሜይዴይ ለማክበር የተካሄደው ሰልፍ የኛ አባላት ከሰራተኛው ጋር ተቀላቅለው ነው የተካፈሉት። እንደነገርኩህ ሰልፉ የተካሄደው መንግስት ባዘጋጀው ሰልፍ ላይ አብዮት አደባባይ ነበር። ምንም እንኳ የተወሰኑ አባሎቻችን ቢገደሉ ቢደበደቡና ቢታሰሩም የተሳካ ሰልፍ ነበር። ዘመኑ ሁኔታዎች በፍጥነትና በተወሳሰበ መንገድ የሚቀያየሩበት ስለነበር በሚቀጥለው ዓመት ያንኑ አይነት ሰልፍ ማድረግ አይቻልም ነበር።
1969 ዓመተ ምህረት የሜይ ዴይ ሰልፍ ከ1968 ዓመተ ምህረቱ በፍጹም የተለየ ነው። በመላው አዲስ አበባ ስለሆነ ሁኔታ ልነግርህ አልችልም። እኔ የተካፈልኩበትን ብቻ ከሞላ ጎደል ላጫውትህ። በዓሉ የሚመለከተው የኢህአፓ የሰራተኛው ላባደሩን ክንፍ ነበር። ምክንያቱም ሜይዴ የሰራተኛው ቀን ነው። በሌላ በኩል ደግሞ ደርግ በመደበኛነት የሚያዘጋጀው የራሱ ሰልፍ አለ። በዚያ ዓመት በእነሱ ሰልፍ ላይ ጸረ ደርግ መፈክር ይዞ መሰለፍ እንደማይቻል እኛም የበላዮቻችንም አውቀናል። ስለዚህ የመንግስትን ኃይል ለመከፋፈል በሚያስችል ሁኔታ በተለያየ ቦታ ሆኖም በተመሳሳይ ሰዓት ከዋናው ህዝባዊ በዓል ቀደም ብሎ በመላው አዲስ አበባ ሰልፍ እንዲካሄድ ከበላይ አካል ተወሰነ። የሰልፉ ብዛት ወደ 25 በሚሆኑ አካባቢዎች እንዲሆን ነበር። በአዲስ አበባ በሚገኙት 25 ከፍተኞች ብዛት አንጻር ተሰልቶ ሳይሆን አይቀርም። ከሰልፉ ቀን ቀደም ብሎ ሁሉም አባላት እንዳይቀሩ በአጽንኦት አልተነገረም። የፈለገና የተመቸው ብቻ እንዲካፈል የታሰበ በሚመስል መልክ ነው መልእክቱ የተላለፈው። እኔም ወደ ታች እንዲተላለፍ ያደረግኩት በዚሁ መንፈስ ነበር። የዚህ ምክንያቱ ሰልፍ እንዲካሄድ የወሰነው ኢላማ የላባደሩ ክንፍ ስለነበር ይመስለኛል። የኢላማ አባላትም በአካባቢያቸው ከኛ ከወጣት ክንፍ አባላት በበለጠ ተነሳሽነት እንዲሰለፉ በጥብቅ ተነግሯቸው እንደነበር ሰምቻለሁ። ሰልፉ የሚጓዝበትን አቅጣጫና ሰዓት እንድንመርጥ አልተጠየቅንም። ካልተጠየቅን ደግሞ ሰልፉ የላባደሮቹ ስለሆነ መነሻውንና መድረሻውን የመረጡት እነሱ መሆን አለባቸው። በእኛ ሰልፍ ውስጥ የሚካፈሉት መኖሪያቸው ወይም ስራቸው በእኛ region ውስጥ የሆኑ አባላትና ደጋፊዎቻችን ነበሩ። ሰልፉ ሲካሄድ ስለሚበተኑ ወረቀቶችና ስለ መፈክሮች ጉዳይ አንስቼ መጠየቄ ትዝ ይለኛል። ጸሐፊ የሰጠኝ መልስ ግን ላባደሮቹ ከላኩልን እንጠቀማለን፣ ካልሆነ ግን ይቀራል የሚል ነበር። ይህን የጠየቅኩት የአደፍርስ ማባዣዎች፣ ወረቀቶች፣ ቀለሞችና ማርከሮች በዋነኛነት እኔ ጋር ስለሚቀመጡ ቅድመ ዝግጅት እንዲደረግ በማሰብ ነበር። ስለ ሰልፉ ከ12 ሰዓት በፊት እንዳይነገር ቢባልም አንድ ቀን ሲቀረው ነበር መነሻውንና መድረሻውን ከነሰዓቱ የሰማሁት። በታችኛው መዋቅር ለነበሩት አባላት መልእክቱን ያስተላለፍነው ግን ከላይ በተነገረን መሰረት የሰልፉ ዕለት ጠዋት ረፋዱ ላይ ነበር። በዚያ ዕለት ከሰዓት በኋላ 11 ሰዓት ሲሆን መደበኛ ቀጠሮዎቼን ስጨርስ ወደ ሰፈሬ ሄድኩ። ቤቴ አጠገብ ከነበረው ከድር ሱቅ በር ላይ ለተወሰኑ ደቂቃዎች ቆሜ ኃላፊ አግዳሚውን እያየሁ የሚያውቀኝንም ሰላምታ እየሰጠው ቆየሁ። ምን ነው ዛሬ በጊዜ ቤት መግባትህ አለኝ ባለሱቁ። አንድ ሁለት የሚለኝ ሰው አጥቼ ነው አልኩትና እየቀለድኩ ወደ ቤቴ ገባሁ። ሱቅ በር ላይ ቆሜ መታየት የፈለግኩት ሆን ብዬ ነው። ቆይቶም ቢሆን ስለ ሰልፉ ሰው ሁሉ ስለሚሰማው ቤቱ በጊዜ ገብቷል፣ ሰልፉ ላይ አልነበረም እንድባል ፈልጌ ነበር። ወዲያው ማሰሪያ ያለው ጫማና ብዙ ጊዜ የማልለብሰውን ጃኬት ቀይሬ ከቤት ወጣሁ። እንደለመድኩት ወደ ቤት የገባሁበትን መንገድ ቀይሬ ውስጥ ለውስጥ ቦሌ ማተሚያ ቤት ፊት ለፊት ደረስኩ። ሰልፉ የሚጀመረው ከኦሊምፒያ ወደ መስቀል ፍላወር በሚወስደው መንገድ የቀድሞው የባቡር ሐዲድ በሚያልፍበት እስከ ቅርብ ጊዜ ድረስ ሙሉ ሸዋ ስጋ ቤት ላይ ነበር። አካባቢው በዚያ ጊዜ ጥቂት ቤቶች ብቻ የሚገኙበት ሜዳማ ነበር። እዚያ ስደርስ ለአስራ ሁለት አምስት ጉዳይ አካባቢ ይመስለኛል። ጥቂት ወጣቶች በርቀት ተበታትነው ይታያሉ። አንድ የኤሌክትሪክ ምሰሶ ተደግፌ ቆምኩ። ቀኑ አጭር ስለነበር ይመስለኛል ባልተለመደ ሁኔታ ጨለም ብሏል። ከሌላው ቀን በተለይ ፀሐይ ሙሉ በሙሉ በጊዜ እየጠለቀች ነው። ከአድማስ ባሻገር ደም መሰል ብርሃን በሰፊው ተዘርግቷል።
ያ ክስተት በተለይ ለሰዓሊያንና ለተፈጥሮ አድናቂዎች ውብ ምሽት ነበር። በ2ና በ3 ደቂቃ ውስጥ ከተለያየ አቅጣጫ አንድም ሁለትም እየሆኑ ወጣቶች አካባቢውን ሞሉት። ከግምቴ ውጭ አንዳንድ ልጆች በወረቀት ላይ የተጻፉ መፈክሮች ይዘዋል። ማን ያዙ እንዳላቸው አላወቅኩም። ሰዓቴን ሳይ 12 ሰዓት ሆኗል። ሰልፉ መጀመር አለበት፣ ምክንያቱም ተነግሮናል። ከቆምኩበት ቦታ ተነስቼ ቀስ እያልኩ ወደ ሜዳው መሃል ሄድኩ። የሰልፉን መጀመር የሚጠብቁት ወጣቶች በየጥግ ጥጉ ቆመዋል። ሰውነቴን በጣም ቀፈፈኝ። ግራ ተጋብቼ ትንሽ እንደቆየሁ እንደገና ሰዓቴን ሳይ 12 ሰዓት አልፏል። ከነበርኩበት የሜዳው መሃል ተነስቼ ወደ ሀዲዱ አመራው። ከአንድ የሰፈሬ ልጅ በስተቀር ጸሐፊዬን ወይም አብሬ የምሰራቸውን ልጆች አንዱንም ማየት አልቻልኩም። እየጨለመ ስለነበር ከሩቅ ሰው መለየት አይቻልም። ሰዓቱ እየሄደ ነው። ሰዓት ማሳለፍ በእኛ ቤት ያልተለመደና አደጋንም የሚጋብዝ እንደሆነ አውቃለሁ። ሰልፉ የተሰረዘ መሰለኝ። በዚህ አይነት ውጥረት ላይ እያለሁ ድንገት አንድ ሰው ከኦሊምፒያ አቅጣጫ በፍጥነት ሲመጣ አየሁት። መጀመሪያ መንገደኛ መስሎኝ ነበር። እኔ ቆምኩበት አካባቢ ሲደርስ በአካባቢው የቆምነውን ልጆች በእጁ እየጠቀሰ ወደ መሃል እንድንንቀሳቀስና ሰልፉን እንድንጀምር በእጁ ምልክት ሰጠን። የሰውየው ችኮላ ከቁጥጥር ውጭ በሆነ መንገድ እንደዘገየ አይነት ነበር። ይህን ጊዜ እኔ ወደ መሃል በፍጥነት በመሄድ በተለያየ አቅጣጫ የነበሩትን ልጆች እንዲጠጉ በእጅ ጭብጨባ ጠራው። ሰውየውን የረዳሁት በዋነኝነት እኔ ነኝ። ምክንያቱም ሰልፉ የሚጀመርበት ሰዓት አልፏል። በሌላ አካባቢ ሰልፉ ስለሚጀመር ሁሉም ቀበሌዎችና ወታደሮች ስለሚሰሙ አካባቢያቸውን መጠበቅ ይጀምራሉ። እኛንም ሳንጀምር ይደርሱብናል የሚል ግምት ነበረኝ። በጥቂት ሰከንዶች ውስጥ ሜዳው ላይ ተበታትኖ በየጥጋ ጥጉ ቆሞ ይጠብቅ የነበረው ሰው ሀዲዱ ላይ ስለተሰባሰበ ሰልፉ ተጀመረ። የሰልፉ አቅጣጫ እንዲሆን የተወሰነው ከሙሉ ሸዋ ስጋ ቤት ተነስተን በቀድሞው የባቡሩን ሀዲድ ላይ በመጓዝ ወደ መሿለኪያ አቅጣጫ ማቅናት፣ እዚያ ከመድረሳችን በፊት በፍላሚንጎ ጀርባ በኩል ዋናው የቦሌ መንገድ በመሄድ ማጠናቀቅ ነበር። ሜይዴይ የላባደሩ በዓል ነው የሚለው መፈክር የመጀመሪያው ይመስለኛል። ሰልፈኛው መልሶ አስተጋባ። ኢህአፓ የላባደሩ ፓርቲ ነው። ጊዜያዊ ህዝባዊ መንግስት ይቋቋም፣ ዴሞክራሲ ያለ ገደብ። አካባቢው ቀውጢ ሆነ። በግራና በቀኝ የነበሩት ነዋሪዎች በዝቅተኛ የኑሮ ደረጃ ላይ የነበሩ ዜጎች ስለነበሩ የሰልፉ አቅጣጫ የተመረጠበት ስሌት ትክክል ነበር። ግማሹ ሰው ከየቤቱ ብቅ እያለ ሲያየን፣ ቀሪው ደግሞ ሕፃናት ልጆች ከቤት እንዳይወጡ እየተከላከለ በሩን ይዘጋል። መንገደኞችም እንዲሁ እጃቸውን በማወዛወዝ ድጋፍ ሲሰጡን፣ ጥቂቶች ደግሞ በፍጥነት በመጓዝ ከኛ ይርቃሉ። ድምጻችን በርቀት እንደሚሰማ ጥርጥር አልነበረኝም። በሰልፉ ፊት ፊት ከሚሄዱት መካከል አንዱ እኔ ነበርኩ። በስተግራ በኩል አንድ ወጣት ከኛ ራቅ ብሎ መሬት መሬት እያየ ይከተለን እንደነበር አሁን ድረስ ትዝ ይለኛል። ስሜታችን ግሎ ለደቂቃዎች እንደተጓዝ አንድ ጥይት ከፊት ለፊት አቅጣጫ ተተኮሰብን። ከዚያ ሁለት፣ ሶስት፣ አራት ጥይቶች። ሁሉም የሆነው በቅጽበት ነበር። ወዲያው ከእኔ ኋላ ከሰልፈኛው መሃል አንድ ቦምብ ፈነዳ። ሰልፉም ተበተነ። ፊት ለፊት ከነበርነው ልጆች መካከል ሁለት ልጆች ሲወድቁ ገና ከማየቴ ከጎኔ የነበረች አንድ ሌላ ሴት ልጅ እጄን ጨምዳ ይዛ አጠገቤ ወደቀች። አሁንም ይህ ሁሉ የሆነው በጥቂት ሰከንዶች ውስጥ ነበር። ሁለት እጄን ብብቷ ስር ከትቼ ላነሳት ስሞክር እኔው ራሴ ቀኝ እግሬ ላይ በጥይት ተመታሁ። ሁለተኛው ጥይት የቆምኩበት የባቡር ሐዲድ ላይ ነጥሮ ከፍተኛ ብልጭታ ፈጠረ። የጥይቱ ብዛት ቁጥር ስፍር የለውም። ብርሃኑም አካባቢውን አጥለቀለቀው። ሁሉም ጥይት የሚተኮሰው ወደኛ እንጂ ወደ ሰማይ አልነበረም። ልጅቷ በእኔ ድጋፍ ተነስታ እኔ ብዙ አልርቅም ተመትቻለሁ፣ አንተ አምልጥ ብላ ወደ ግራ አቅጣጫ ሆዷን ይዛ ሮጠች። እኔም በስተቀኝ ወደ ነበረ አንድ ቤት ሮጥኩ። የግቢውን በር ስገፋው ዝግ ስለነበር በአጥሩ ላይ ተወንጭፌ ስዘል ሌላ ጥይት ተተኮሰብኝ። ሆኖም አላገኘኝም። ቆርቆሮውን ቦድሶት አለፈ። አንድ ሙሉ የቆርቆሮ ከፍታ ያለውን አጥር እንዴት እንደዘለልኩት እግዚአብሔር ይወቀው። ግቢው ውስጥ በጥይት ድምፅ የተረበሸ አንድ ትልቅ ውሻ በረንዳ ላይ ተኮራምቶ ያለቅሳል። የሚተኮሰው የጥይት ብዛት በእውን ሳይሆን በፊልም ላይ የሚታየውን አይነት ነበር። ጨለማው በጥይት ብልጭታ ተሸንፏል። ተኳሾቹ ይጯጯሃሉ። ያዘው፣ በዚህ በኩል በለው፣ በላት ይላሉ። የጥይቱ ድምፅ ሲበዛብኝ በፍጥነት ወደ ጓሮ ሄጄ አደፈጥኩ። አብዮት ጥበቃዎቹ የገባሁበትን ቤት በርግደው ሲገቡ ተሰማኝ። ይህን ጊዜ በጓሮ በኩል እንደ ነገሩ በታጠረ ሌላ ግቢ ውስጥ አጥር ዘልዬ ገባሁ። ሌላም ውሻ ሁለተኛው ቤት ግቢ ውስጥ ነበር። ስለታሰረና በጥይት ጩኸት ደንግጦ ስለነበር አልተቸገርኩም። ባለቤቶቹ በራቸውን ዘግተው ተቀምጠዋል። ማድቤት ገብቼ ለመደበቅ አሰብኩ። ሆኖም አጥር ስዘል የተኮሱብኝ አብዮት ጥበቃዎች ይከተሉኛል ብዬ ስለሰጋሁ ከግቢ ግቢ መሻገሬን ቀጠልኩ። የሶስተኛውን ቤት የሚለየው የሳጠራ አጥር ስለነበር በእግሬ ስረግጠው መሃል ለመሃል ተቦደሰ። እሱን ደረማምሼ ገባው። በተመሳሳይ ሁኔታ ባለቤቶቹ ቤታቸውን ዘግተዋል። ዋናው የግቢ በር በእንጨት መቀርቀሪያ ተዘግቷል። እዛው ትንሽ ቆየው። የጥይት ድምፅ እንደ ጉድ ይሰማል። ተኩሱም የሚያቆም አልሆነም። ምን ያህል ደቂቃ እንደቆየሁ ትዝ አይለኝም። እዚያው አድፍጬ እያለሁ በድንገት የነበርኩበት ቤት ሰዎች የበረንዳ መብራት አበሩ። ቶሎ ብዬ የግቢውን በር ከፈትኩና ወጣሁ። የውስጥ ለውስጥ መንገድ አገኘው። ጭር ብሏል። በደንብም ጨልሟል። የዕውር ድንብሬን ወደፊት ተጓዝኩ። ብዙ ሳልሄድ ሰልፋችንን እናጠናቅቅበት ወደ ነበረው የፍላሚንጎ አቅጣጫ የሚወስድ ሰፋ ያለ የሰፈር መንገድ አገኘው። አካባቢው ሰላም ነው። ሆኖም በሁሉም አቅጣጫ የጥይት ድምፅ ያለማቋረጥ ይሰማል። መንገደኛ ብዙ የለም። ያሉትም በፍጥነት ወደየቤታቸው ይጓዛሉ። ወደ ዋናው የቦሌ መንገድ ላይ እንደወጣው ቀኝ እግሬን ያዘኝ። ለካ በጥይት መመታቴን ረስቼው ነበር። የመንገድ መብራት ተጠቅሜ ህመም የተሰማኝን ቦታ ዳበስኩት። ከጉልበቴ በላይ በስተቀኝ በኩል ሱሪዬን በስታ የገባች ጥይት እንዳለች ተረዳው። እያነከስኩ መንገዴን ቀጠልኩ። አስፋልቱን ተሻግሬ በግሪክ ክለብ ውስጥ ለውስጥ በማድረግ የባምቢስን ድልድይ በስተግራ ትቼ የቤቴን አቅጣጫ ያዝኩ። ማለቂያ የሌለው የጥይት ድምፅ በብዛት ይሰማል። አዲስ አበባ ታምሳለች። በቤቴ መታጠፊያ ላይ ስደርስ ራቅ ብሎ የቀበሌያችን አብዮት ጥበቃዎች ሱቅ በር ላይ ቆመው አየኋቸው። የቤታችን አካባቢ የመንገድ መብራት ስላልነበረ ከታች ስመጣ አላዩኝም። ወደ ቤቴ መግባቴን ትቼ በቀጥታ ወደ እነሱ ሄድኩ። ሁሉም ያውቁኛል። ከሩቅ ሰላምታ ሰጥቻቸው ሲጋራ ገዛውና እዛው ሱቅ ደጃፍ ቆሜ ማጨስ ጀመርኩ። በዚህ ሰዓት ከቤት ይወጣል እንዴ? ብትገባ አይሻልም? አለኝ አንድ አብዮት ጠባቂ ከቤት የወጣው መስሎት። ሲጋራ ልገዛ ነው የመጣሁት። እቤት ነበርኩ። የተፈጠረ ነገር አለ እንዴ? የተኩሱ ድምፅ የሰማው መስሎኛል አልኳቸው። እኛም አላወቅ ሲተኮስ ነው ያመሸው አለኝ ባለሱቁ። ደህና ደሩ ብዬ ጥርሴን ነክሼ ማንከሴ ሳይታወቅ እንደሚዘንጥ ሰው ቀስ እያልኩ እየተራመድኩ ወደ ቤቴ ሄድኩ። ግቢ ውስጥ እንዳለሁ ሳሚ ወንድሜ ጨርቅ አስመጥቼ በቧንቧ ውሃ የእግሬን ደም እያራስኩ አጠብኩት። ጥይቷ አጥንቴ ድረስ አልደረሰችም። ስጋዬን በስታ በቅርብ ነው ያለችው። ግራና ቀኝ ይዤ በኃይል ብጫናት ልትወጣ ትችል ነበር። ደሜን ካጣጠብኩና ቁስሌን ካጸዳሁ በኋላ በጨርቅ አስሬው እናቴን ሰላም ሳልል ደክሞኛል ብዬ ወደ መኝታዬ ሄድኩ። ሌሊቱን ስነድ አደርኩ። ንዴት፣ ቁጭትና ድንጋጤ ተባብረው ህመሙ እንዳይሰማኝ አድርገዋል። ሆኖም ሸለብ ያለ እንቅልፍ እንኳ ሳይወስደኝ ነጋ። በዓይኔ ተደጋግሞ ይመጡ የነበሩት ማንነታቸውን ያለየኋቸው ሁለት ልጆችና ሴቷ ልጅ ነበሩ። ሶስቱም ከወደቁበት ተነስተዋል። ከዚያ በኋላ እንዴት እንደሆኑ በፍጹም አላውቅም። ሴቷ ልጅ እያዘገመች በስተግራ ወደ ነበሩት ቤቶች አቅጣጫ መሄድ ስትጀምር ነበር እኔ በተቃራኒው የነበረውን የቆርቆሮ አጥር ዘልዬ የገባሁት። እኔ ተመትቻለሁ፣ አንተ አምልጥ የሚለው የልጅቷ ድምፅ ሌሊቱን ሙሉ ከአእምሮዬ አልጠፋም። በሁለት እጄ ደግፌ ሳነሳት በሁለቱም መዳፏ ሁለቱንም ክንዶቼን ጥብቅ አርጋ ከያዘች በኋላ ነበር የለቀቀችኝ። ሌሊቱን ሙሉ እጆቿ እጆቼ ላይ ያሉ ይመስል አሁንም አሁንም ክንዴን ስዳብስ አደርኩ። ንጋት ላይ እንደ አዲስ ልቤ በሐዘን ደማ፣ ጭንቅላቴ ተበጠበጠ። የራስ ምታት ሊያፈነዳኝ ደረሰ። ዓይኔ አብጦና ቀልቶ 12 ሰዓት አካባቢ ተነስቼ እግሬ ላይ ያሰርኩትን ጨርቅ ፈታሁት። የደረቀ ደም ተጋግሯል። የቁስሉ አፍ እንደተከፈተ ነው። በውሃ አርጥቤ የደረቀውን ደም ከጠራረኩ በኋላ በሌላ ጨርቅ ግጥም አድርጌ አስሬ ወደ ሱቅ ሄድኩ። ባለሱቁን አስከፍቼ የራስ ምታት መድኃኒት አስፕሪን ገዛሁና ዋጥኩ። ተመልሼ ለመተኛት ሞከርኩ፣ ግን አልቻልኩም። ሰውነቴ እንደተረበሸ ነው። ከእግሬ ይልቅ ውስጤን ይህ ነው የማልለው ህመም ይሰማኛል። ሆዴን አይደለም ልቤንም ሆነ ጀርባዬን አልነበረም። የትና እንዴት እንደሚሰማኝ ማወቅ አቃተኝ። ሁኔታዬን እናቴ እንዳታውቅ በማለት ልብሴን ለባብሼ አንድ ሰዓት ሳይሆን ከቤቴ ወጣሁ። በዚያን ዕለት በርካታ ቀጠሮዎች ነበሩኝ። እግረ መንገዴን ሰልፍ ላይ ያየሁትን ጓደኛዬን አግን እቤቱ ሄጄ ደህንነቱን አረጋገጥኩ። ከዚያም ወደ ስታዲየም ሄጄ ቡና እየጠጣሁ ቆየሁ። የመጀመሪያው ቀጠሮዬ ከኤደ ጋር ነበር። ሳገኘው ፊቱ ገርጥቷል። ሰላምታ ተሰጣተን ቁጭ እንዳል እህቴ ማታ አልመጣችም፣ ሳትያዝ አትቀርም፣ ሰላማዊ ሰልፍ ላይ የነበረች ይመስለኛል አለኝ። በአካል አውቃት ስለነበር ደነገጥኩ። አብረን አንድ ሰልፍ ላይ እንደነበርን ገባኝ፣ ግን አላየዋትም። እሱን ካጽናናው በኋላ እኔም መቁሰሌንና ጥይቷ እግሬ ውስጥ መኖሯን ስነግረው ክፉኛ ደነገጠ። እህቱን በየፖሊስ ጣቢያውና ሐኪም ቤት ለመፈለግ ቤተሰቦቹ እንደሄዱና እሱም ለፍለጋ እንደሚሄድ ነግሮኝ ተለያየን። ቆይቶ እንደተረጋገጠው እህቱ በዚያው ሰልፍ ተገድላ ነበር። ነፍስሽን በገነት እህቴ። ለሌላ ቀጠሮዬ ሜክሲኮ እያነከስኩ ተጓዝኩ። ያገኘኋቸው አባላት ስለ ሁኔታው ያውቃሉ። ከኔ በተሻለም መረጃ አላቸው። አዲስ አበባ በደም ታጥባ ማደሯን ነገሩኝ። ልጆች ያልሞቱበት አንድም ሰልፍ እንደማይኖር ገምተዋል። ሰውነቴ ደነዘዘ፣ አፌ ደረቀ፣ ራስ ምታቱ እንደገና ይፈልጠኝ ገባ። ከልጆቹ ጋር ብዙ መቆየት አልፈለግኩም። መቁሰሌን እንኳን አልነገርኳቸውም። ሶስተኛው ቀጠሮዬ ከሜክሲኮ ወደ አምባሳደር ቲያትር እያዘገምኩ ስሄድ መንገዱ ሁሉ ይከብዳል። ነጠላቸውን እንደ ነገሩ ጣል ያደረጉ ወጣት ሴቶችና እናቶች ሁለት ሶስት በመሆን እያለቀሱ ሲሄዱ በተደጋጋሚ አየሁ። ቀደም ብዬ ያገኘኋቸው ልጆች መረጃውን ስለነገሩኝ ነው መሰል በመንገድ ላይ የማገኛቸው ሰዎች ሁሉ በሐዘን ተውጠው ታዩኝ። ወታደሮች ባልተለመደ ሁኔታ በብዛት ይታያሉ። አይናቸው እየተቅበዘበዘ፣ አፌ አሁንም አሁንም ይደርቃል። ሲጋራ በላይ በላይ አጨሳለሁ። እግሬን በጣም እየጠዘጠዘኝ ስለነበር ማረፍ ስለፈለኩ ሰንጋተራ መታጠፊያ ላይ የነበረው አረንጓዴ ቡና ቤት ገባሁ።
አልፎ አልፎ የሚሄድበት ቡና ቤት ስለነበር አስተናጋጆቹን አውቃቸዋለሁ። ለስላሳ በውሃ እየበረስኩ ጠጣው። አንዱ አስተናጋጅ አጠገቤ መጥታ ቁጭ አለች። አዲስ አበባ ልጅ አልተረፈም አሉ አለችኝ። አዎን ይባላል ስላት ብዙ ልጆች እኛ ሰፈር ሞተዋል። ወደ ተክለ ሃይማኖት ያለችኝ መሰለኝ። ሬሳቸውንም አልሰጥም ብለዋቸዋል። ከዚያ ወዲያ ያለችውን አልሰማውም። እምባዬ ስለመጣ ሂሳቡን ከፍዬ ወጣሁ። አጠገቤ ተመተው የወደቁት ሁለት ልጆች፣ እኔ ተመትቻለሁ አንተ አምልጥ ያለችኝ ሴት ልጅና እህቴ ማታ አልመጣችም ያለኝ ኤደ ሁሉ በሐሳቤ መጥቶ የሁሉም ሬሳ ምኒልክ ሆስፒታል ተዘርግቶ ታየኝ። ቤተሰብ እየየ ሲል እንደገና ደግሞ ሞታቸው አመፅ ሲቀሰቅስ ታየኝ። የሟች ቤተሰቦች አደባባይ ሲወጡና የሞት ሽረት ትግል ሲያደርጉ የእውነት ያህል ወለል ብሎ ታየኝ። ወደ ብሔራዊ ቲያትር አካባቢ ስደርስ መትረየስ የደገኑ ወታደሮች ሁለት ቦታ ተመለከትኩ። ሌሎች ወታደሮች ደግሞ ጥግ ጥግ ይዘው ቆመዋል። ከታክሲ የሚወርዱና አውቶቡስ ላይ የሚሳፈሩ በርካታ እናቶች ነበሩ። ነጠላ ወገባቸው ላይ ያሰሩ ሴቶች እዚህም እዚያም ይታያሉ። አምባሳደርና አካባቢውም ተመሳሳይ ነበር። ጮክ ብሎ የሚናገር ሰው የለም። ብዙ ወጣት እንደ ቀድሞው አይታይም። አዋቂ ሰዎች በቀስታ እያወሩ ወደሚሄዱበት ይሄዳሉ። ተወልጄ ያደግኩባት አዲስ አበባ እንደዚያን ቀን ሆና አይቻት አላውቅም። አምባሳደር አካባቢ ያገኘሁት የዞን አባል ጸጉሩ ተንጨባሯል። አይኑ ቀልቷል። ልብሱ በጣም ቆሽሿል። ያረገው ጫማ ከቆሻሻ ገንዳ የወጣ ይመስላል። ቀድሞ የማውቀው ሰው ሳይሆን ዕቃ ተሸካሚ የቀን ሰራተኛ ወይም ቤት አልባ በረንዳ ዳሪ መሰለኝ። አልቀናል፣ ልጅም የተረፈ አይመስለኝም አለኝ። መልስ አልሰጠሁትም። ከኪሴ የማይጠፋውን ማበጠሪያ አውጥቼ ሰጠሁት። እምቢ አለኝ። በግድ እንዲያበጥር አደረኩትና ወደ ፖስታ ቤት ጀርባ ሄደን ጫማችንን አስጠረግን። የራሴን ባላውቅም እሱ ግን ሰው መሰለ። በሺህ የሚቆጠሩ ልጆች እንደሞቱ ግምቱን ገለጸልኝ። የቆሰሉ ልጆች በግላቸው ሆስፒታል ሲሄዱ እየተያዙ ስለሆነ ሌሎች ጥንቃቄ እንዲያደርጉ መልእክት እንዳስተላልፍ ነገረኝ። ኢህአፓ ሕክምና ስለሚሰጥ እስከ መጠነኛ ደረጃ ጉዳት ለደረሰባቸው ልጆች ማሳከም ዋነኛ ስራችን እንደሆነ ገለጸልኝ። እኔ እርዳታ እንዳገኝ ከምሽቱ 1 ሰዓት መርካቶ ሰባተኛ አካባቢ የምንገናኝበት ኮድ እዛው አዘጋጅቶ ሰጠኝ። ሌሎች የቆሰሉ አባላት ካሉ ሪፖርት እንዳደርግለትና ከሰዓት በኋላ እንድንገናኝ ተቀጣጥረን ተለያየን። በዚያ ቀንና በማግስቱ በሪጅናችን የተወሰኑ ልጆች ሕክምና አገኙ። እኔ ግን በተባለው ሰዓት ሐኪሙ ጋር ለመድረስ አልቻልኩም። የሚሄደው እያነከስኩ ስለነበር የቀጠሮ ሰዓት አሳልፌያለሁ። ከሐኪሙ ጋር የሚያገናኘኝ አባል የቀረው ስለመሰለው ጥሎኝ ሄዷል። እንደገና ሌላ ኮድ አሰርቼ በማግስቱ በተመሳሳይ ሰዓት ተገናኘን። ሆኖም ቀድመው በመታከም ላይ የነበሩ አባላት ስለነበሩ እስከ ምሽቱ 2 ሰዓት ድረስ ሰባተኛ አካባቢ አንድ ሻይ ቤት ለመቆየት ተገደድኩ። ጠይሙ የኢህአፓ ሐኪም ልክ እንደኛው ቀጭን ነበር። መርካቶ ስርቻው ውስጥ በጣም ጠባብ ክፍል ቤት ውስጥ ነበር ያገኘሁት። እግሬን ሳሳየው ጫፍ ላይ የነበረችው ቀለህ ወደ ውስጥ መግባቷን አጥንቴን ግን በአጋጣሚ እንዳላገኘችው ግምቱን ነገረኝ። ጥይቷን ለማውጣት መለስተኛ ቀዶ ጥገናና ማደንዘዣ ያስፈልጋል። ሆኖም ማደንዘዣ ስለጨረሰ ቁስሉን የሚያደርቅልኝን አንድ መርፌ ወጋኝ። ከዚያም በሌላ ያልረዘመ ቀጠሮ መልእክት እንደሚልክልኝና ጥይቷን እንደሚያወጣልኝ ተነጋግረን ተለያየን። ከዚያ በኋላ እሱም አላስጠራኝም፣ እኔም ልምጣ ወይ ብዬ መልእክት አላኩበትም። ትንሣኤ የቀኝ እግሩን ሱሪ ከፍ አድርጎ ትንሽ ክብ ጠባሳ አሳየኝ። ጥይቷም እስካሁን ድረስ እንዳለች ነገረኝ። ገረመኝ። ጥይት ይህን ሁሉ ዘመን ምንም ጉዳት ሳያደርስ እንዴት ሊኖር እንደሚችል ከዚያ በፊት አላውቅም ነበር። በተአምር ካልሟሟች በስተቀር አላወጣዋትም። ለማንኛውም በ24 ሰዓት ውስጥ ቁስሉ ጠገግ አለልኝ። በሶስተኛው ቀን እያነከስኩ መሄዴን አቆምኩ። ተአምር ነበር የሆነብኝ። እነሆም ይህን ሁሉ ዓመት ጥይቷ ከኔው ጋር ትኖራለች። ስሞት ደግሞ ከኔ ጋር ትቀበራለች። ወደ አፈርነትም አብረን እንቀየራለን። አይዞሽ አጥፍቶ ጠፊዋ ጠላቴ፣ ብዙም ባይሳካልሽም ተልእኮሽን ተወጥተሻል። ታምር ነው አልኩ ሳላስበው ጮክ ብዬ። ወዲያው በሐሳብ ተዋጥኩ። ትንሣኤ ጣራ ጣራ ከማየት ውጭ ምንም አላለም። ትንሽ ፋታ ሰጠሁትና ከዚያስ አልኩት። የ1969 ዓመተ ምህረት የሜይዴይ ሰላማዊ ሰልፍ ለአባላትና ለድርጅታችን ከቀይ ሽብር ቀጥሎ የሐዘን ማቅ ያለበሰን ክስተት ነበር። ያ ሁሉ እልቂት በተወሰነ ደቂቃ ውስጥ እንዴት ሊፈጸም ቻለ? የሁሉንም ሰልፍ ቦታና ሰዓቱን ደርግና አጋሮቹ እንዴት አወቁ? አእምሯችንን የበጠበጡ ጥያቄዎች ነበሩ። ሰልፉን ያስተባበረው የትኛው አካል ነበር? የላባደሮቹ? የፓርቲ መዋቅር? የወጣት ክንፍ? ቀደም ብዬ እንደነገርኩህ እኔ እስከማውቀው ድረስ ዋነኛ የሰልፉ አዘጋጅ የላባደሩ እንጂ የወጣት ክንፉም ሆነ የፓርቲው አልነበረም። በግሌ በፍጹም አልረሳውም። በሁለቱም በኩል በወጣት ክንፉና በፓርቲው የመጣው መልእክት ደርሶኛል። እንደ ቀላልና ተራ መረጃ ነው የነገሩን። ኋላ ላይ በሌላው ዞን በካዛንቺስ አካባቢ ይመስለኛል ይሰራ ከነበረ አባል ጋር ጉዳዩን አንስተናል። እሱም እንደኔ ተመሳሳይ ግንዛቤ ነበረው። ሆኖም ወህኒ ቤት እያለን ያገኘሁት ሌላ ልጅ የመርካቶ አካባቢ ሳይሆን አይቀርም ከኔ ጋር አይስማማም። እንደሱ አባባል የኛ አባላት ብቻ ሳይሆን ደጋፊዎችም እንዲሰለፉ በወጣት ሊጉ የበላዮች እንደተነገረ አጫውቶኛል። እንግዲህ ይህ ወጥነት የጎደለው ሰላማዊ ሰልፍ ነበር ለገዳዮቻችን የራት ግብዣ የሆነው። መንግስት ሰልፍ እንደሚካሄድ አውቆ ነበር ማለት ነው። ሰልፍ እንደሚካሄድ ደርግ ቀድሞ መረጃ ደርሶታል። የከዱን አንጃዎች ናቸው ሚስጥሩን የገለጹት የሚሉ የኛ ልጆች አሉ። ሌሎች ደግሞ የደህንነት ሰዎች ናቸው ቀድመው ያወቁት የሚሉም አጋጥመውኛል። ለሁለቱም ግን መረጃ የለም። ያም አለያ ሁሉም ሰልፍ ላይ ታጣቂዎችና ካድሬዎች አፍጥጠው ይጠብቁ ነበር። ወደ ሰማይ በመተኮስ ሊበትኑን ይችሉ ነበር። እሱም ይቅር አንድ ሁለት ሰው ቢገሉ ይበቃቸው ነበር። የተላለፈላቸው ጥብቅ ትዕዛዝ ሰልፉን መበተን ሳይሆን እኛን ማጨድ ነበር። እንደታዘዙትም አጨዱን። ከሚያዝያ 21 1969 ዓመተ ምህረት ሰልፍ እልቂት 2 ቀን በኋላ ጥቁር ልብስ የለበሱና ጸጉራቸውን የተላጩ ሰዎች በመንገድ ላይ እየተያያዙ መታፈስ ጀመሩ። ድርጅቱ ይህ መረጃ እንደደረሰው ጸጉራቸውን የተላጩ ሴቶች በሻሽ እንዲሸፍኑ፣ ጥቁር የለበሱ ደግሞ ሌላ ቀለም ያለው ልብስ ቀላቅለው እንዲለብሱ የሚል ማሳሰቢያ አስተላለፈ። ይህንኑ በፍጥነት ለሁሉም መዋቅሮች አስተላለፈ። ለዚህ ማስጠንቀቂያ አባላት ብቻ ሳይሆኑ ከዚያ ቀን ጋር ባልተያያዘ የዘመድ ሞት ጥቁር የለበሱ ዜጎች ጭምር ካፈሳ አመለጡ። የጉዳቱ አጠቃላይ ውጤት ታውቋል። ስንት ሰው እንደሞተ፣ ስንት ሰው እንደቆሰለ፣ ስንት ሰው እንደጠፋ የመሳሰለው ከተወሰነ ጥቅል መረጃ ውጭ ዝርዝርና የተሟላ መረጃ አልተላከም። ለተወሰኑ ቀናት ያህል የሞቱ የቆሰሉና የጠፉ በሚል የአካባቢያችንን መረጃ ግን ልከናል። በሀገር አቀፍ ደረጃ ስለተፈጸመው መረጃም አልደረሰንም። እስከ እስካሁን ድረስ የአዲስ አበባ ብቻ ይነገራል እንጂ ፍጅቱ በክፍለ ሀገር ዋና ዋና ከተሞችና በሌሎች መለስተኛ ከተሞች ውስጥም ነበር። የተላከልን ጥቅል መረጃ አገር አቀፍም አልነበረም። ከተፈታንም በኋላ ከአንዳንድ ልጆች ጋር ሆነን ያስታወስነው የአዲስ አበባውን ያልተሟላ መረጃ ብቻ ነበር። በዕለቱ በመላው አዲስ አበባ 509 ሰልፈኞች ተገለዋል። አብዛኛው ወጣት የተገደለው በሰልፍ ላይ ሲሆን በጥቂት ደቂቃዎች ልዩነት ብቻ ነበር። የተያዙት ልጆች በሁለት መንገድ ነበር የተገደሉት። የመጀመሪያዎቹ በአደገኛ ሁኔታ የቆሰሉት በአካባቢው በሚገኝ ፖሊስ ጣቢያ ወይም ቀበሌ ውስጥ ወዲያው እየተገደሉ መንገድ ላይ ተጣሉ። ሌሎቹ በሰልፉ ላይ ጉዳት ያልደረሰባቸው ወደ ደርግ ጽሕፈት ቤት ተላልፈው ተሰጡ። በማግስቱ ምሽት ላይ በጅምላ በተለያየ ቦታ ተረሸኑ። በግላቸው ሆስፒታል ገብተው የሞቱ አባላት ነበሩ። ቁጥራቸው ግን አልታወቀም። ሆስፒታል ውስጥ ሬሳቸው የተገኘ ልጆች ለቤተሰብ እንዲሰጥ ተፈቅዷል። ሆኖም የጥይት ዋጋ እየተከፈለ ነበር። የዚህም ብዛቱ አልታወቀም። ምንም አይነት አደጋ ሳይደርስባቸው በሰላም የተጠናቀቁ ሰልፎች በሶስት አካባቢ የተካሄዱ ብቻ ነበሩ። ቢያንስ አምስት የተለያዩ ሰልፎች ውስጥ ሰልፈኛው መሃል ቦምብ ፈንድቷል። ቦሌ፣ ወሎ ሰፈር፣ ኦሊምፒያ፣ መሿለኪያና አካባቢው 19 ልጆች ተገለዋል። ሁለቱ ወንድማማቾች ነበሩ። በሰልፉ ላይ 9፣ 10ሩ ደግሞ ከተያዙ በኋላ የተገደሉ ናቸው። ከ20 በላይ ቆስለዋል። ቆስለው በግላቸው ሐኪም ቤት ሲሄዱ በደህንነቶች ተይዘው የተገደሉ ሁለት ልጆች ነበሩ። ሬሳ መውሰድ እንዴት ተፈቀደ? የትኛው ባለስልጣን እንደፈቀደ አይታወቅም። ዳግማዊ ምኒልክ ሆስፒታል የሬሳ ቤቱ ስለሞላበት ቶሎ የሚረከብለት ይፈልግ ነበር። ከዚህም በላይ በብዙ ሺህ የሚቆጠር ቤተሰብ አካባቢውን ስላጥለቀለቀውና ያልታሰበ አመጽ ይነሳል በሚል ፍራቻ ህዝቡ ቶሎ እንዲበተን እንደ መፍትሄ የተጠቀሙበት ነበር። ለማንኛውም ሬሳቸው ገንዘብ ተከፍሎበት ለቤተሰብ የተሰጡት በየአካባቢያቸው ሲቀበሩ በከፍተኛ ድምቀት ነበር። በርካታ ቀብር የተካሄደው ደርግ እየተወገዘ ሟቾቹ እየተወደሱ ነበር። ሞታቸው የበለጠ እንደሚያጠናክረን ለበለጠ መስዋዕትነት እንደሚያዘጋጀን ፊት ለፊት ያለ ፍርሃት ተፈክሯል። ይህ እኔ በተካፈልኩበት አንድ በእስጢፋኖስና አንድ በኡራኤል የቀብር ስነ ስርዓት ላይ ታይቷል። ሚያዝያ 21 የምሽት ሰልፍ በተደረገ በማግስቱ የተገደሉት ሬሳቸውም የተጣለው በግንፍሌ ድልድይ፣ በጎጃም መንገድ፣ በኮተቤና በአቃቂ ነበር። በሰልፉ ማግስት ከተረሸኑት መካከል ጥቂት ከሞት የተረፉ ልጆች እንደነበሩም ሰምቻለሁ። ከእነዚህ መካከል የተወሰኑት ወደ ተለያዩ ሆስፒታል ሄደው ሕክምና አግኝተዋል። ዶክተሮች፣ ነርሶችና የመዝገብ ቤት ሰራተኞች በሙሉ በመተባበር በጥይት የተመቱትን ልጆች ማንነት ሳያሳውቁ ሕክምና እያደረጉ በፍጥነት ከሆስፒታል በማውጣት ሕይወታቸውን አትርፈውላቸዋል።
ጠቅላላ ፕሮግራማችን በዚሁ ይጠናቀቃል።